በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው መጻሕፍትን እንዲጀምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ምንም ላይጠይቁ አካላት በስም በአካል ሶስት ስላልን በመለኮት አንድ አምላክ ብለን በማመን የአምስቱ አዕማደ ምስጢርን ነገር እንናገራለን። ከተግባረ ሥጋ ከተግባረ ነፍስ አስቀድሞ ሃይማኖትን ሊማሩ ሊሰሙ ይገባል። መቅድመ ኩሉ ንትመሀር ሃይማኖተ እንዳለ ዮሐንስ አፈወርቅ። ዳግመኛም ስምዑ ቃለ ጽድቅ ወአጽምዑ ቃለ ሠናይ ብሏል። ሃይማኖት መሰረት ምግባር ሕንጻ ነውና አስተናደፍኩ መሠረተ ከመ ጠቢብ ሊቀ ደብተራ ወመሠረቱሰ ለሊሁ ውእቱ ኢየሱስ ክርስቶስ እንዳለ ቅዱስ ጳውሎስ። ዳግመኛም አሚንሰ መሠረት ይእቲ ወካልአኒሃ ሕንጻ ወንድቅ እሙንቱ ብሏል። ይደልዎ ለክርስቲያን መቅድመ ኩሉ ይትመሀር ሃይማኖተ እንዳለ ያዕቆብ ዘስሩግ። ሃይማኖትስ ማለት ምን ማለት ነው ትለኝ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ወልደ አብ ወልደ ማርያም ሁለት ልደት በተዋሕዶ ከበረ ማለት ነው። ነአምን ክልኤተ ልደታተ እንዳሉ ሰለስቱ ምዕት። በዚህም ሃይማኖት አንገትን ሊሰጡበት ስምን ያስጠሩበት ዘንድ ይገባል። ዳግመኛም ቃል ከሥጋ ሥጋ ከቃል ቢዋሃድ አምላክ ሰው ሆነ፣ ሰው አምላክ ሆነ። እንቲአሁ ለሥጋ ኮነ ለቃል ወእንቲአሁ ለቃል ኮነ ለሥጋ ዘእንበለ ኃጢአት ባሕቲታ እንዳለ ቅዱስ ቄርሎስ። እንዲህ ስላልን በአብ ያውቃሉ፣ በወልድ ይናገራሉ፣ ሕያዋን ሆነው ይናገራሉ ብለን እናምናለን። ከዚህም ከነገረ ነቢያት ቀጥሎ ከምስጢረ ሥጋዌ አስቀድሞ ነገረ ማርያምን ይማሩ ዘንድ ይገባል። ስለምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከማንም ከማን ሰው አልሆነም፣ ሥጋ አልለበሰም። ሰው የሆነው ሥጋ የለበሰው ከእመቤታችን ከቅድስት ማርያም ነውና ነገረ ማርያምን ሳይማሩ ምስጢረ ሥጋዌን ቢማሩ አምላክ ከማን ሰው ሆነ፣ የማንን ሥጋ ለበሰ ይሏል። ነገረ ማርያምን ግን አስቀድሞ ተምሮ ንጽሕናዋን፣ ቅድስናዋን፣ ድንግልናዋን ተምሮ አውቆ ከዚች ከቅድስት ድንግል ማርያም አምላክ ሰው ሆነ፣ ሥጋ ለበሰ ብሎ ምስጢረ ሥጋዌን ለመማር ለማስተማር ይመቻል። ከነገረ ነቢያት ቀጥሎ ከምስጢረ ሥጋዌ አስቀድሞ ነገረ ማርያም የትውልዷ የነገዷ ነገርስ እንዴት ነው ቢሉ ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበር። ወሀሎ አሐዱ ብእሲ በኢየሩሳሌም ዘስሙ ጴጥርቃ ወስመ ብእሲቱ ቴክታ እንዳለ በነገረ ማርያም። እንዲህም በእግዚአብሔር ያመኑ የተወደዱ ጻድቃን ደግ ሰዎች ነበሩ። ወኮኑ ክልኤሆሙ ጻድቃን ወፈራህያነ እግዚአብሔር ወይትአመንዎ ለእግዚአብሔር እንዳለ በነገረ ማርያም። እነዚህም ጴጥርቃና ቴክታ ለሰውም ለእግዚአብሔርም የበቁ ሰዎች ባለጸጎች ነበሩ። ነገር ግን የሚወርሳቸው ልጅ አልነበራቸውም፣ መካን ነበሩ። ከዕለታትም አንድ ቀን ጴጥርቃ ወደ ቤተ መዛግብቱ ገብቶ ደብዳቤውን አይቶ ሀብቱን ሰፍሮ ቆጥሮ ከቤት ሄዶ እህቴ ሆይ የወርቃችን፣ የብራችን፣ የግምጃችን፣ የመጋረጃችን ብዛት ስፍር ቁጥር የለውም አላት። ወርቀ ወብሩረ ወአልባሰ ቀጠንት ዘአልቦ ኍልቍ ወመስፈርት እንዳለ በነገረ ማርያም። ስንኳንስ የአዕናቅ ወገን ብቻ ስድስት ዕንቆ ባሕርይ፣ ሰባት ዕንቁ፣ ስምንት ዕንቆ ሶፎር፣ ዘጠኝ ዕንቆ ያክንት፣ 20 ዕንቆ ከርከዴን፣ 30 ዕንቆ ሰርዶን፣ 60 ዕንቆ ወርዋሬ፣ 70 ዕንቆ አክማስ፣ 100 ዕንቆ ሰምፔር፣ 200 ዕንቆ ኢያሰጲድ፣ 1000 ዕንቆ ብረሌ፣ 1000 ዕንቆ መረግድ፣ 2000 ዕንቆ ጶሎግዮን። አበይቶቹ አዕናቅ የተባሉ እነዚህ ናቸው። ንዑሳኑ ስፍር ቁጥር የለውም አላት። አዕናቁሂ ስድስት ዕንቆ ባሕርይ፣ ሰባት ዕንቁ፣ ስምንት ዕንቆ ሶፎር፣ ዘጠኝ ዕንቆ ያክንት፣ 20 ዕንቆ ከርከዴን፣ 30 ዕንቆ ሰርዶን፣ 60 ዕንቆ ወርዋሬ፣ 70 ዕንቆ አክማስ፣ 100 ዕንቆ ሰምፔር፣ 200 ዕንቆ ኢያሰጲድ፣ 1000 ዕንቆ ብረሌ፣ 2000 ዕንቆ መረግድ፣ 2000 ዕንቆ ጶሎግዮን። በአንዳንድሰ አዕናቅ ዘአልቦ ኍልቍ ወመስፈርት እንዳለ በነገረ ማርያም። ስንኳንስ የአዕናቅ ወገን ይቅርና የፈረሱ፣ የሰረገላው፣ የግመሉ፣ የአህያው፣ የበጉ፣ የላሙ ስፍር ቁጥር የለውም አላት። አፍራሲ ወሰረገላ አግማል ወአእዱግ ወአባግዕ ወአጣሌ ወአልህምት ዘአልቦ ኍልቍ ወመስፈርት እንዳለ በነገረ ማርያም። እሱም እህቴ ሆይ ይህን ሁሉ የሰበሰብነውን የዘገብነውን ገንዘባችን ምን እናደርገዋለን? ልጅ የለን የሚወርሰን፣ አንቺ መካን፣ እኔ ከአንቺ በቀር ሌላ ሴት አላውቅም አላት። ለመኑ ዘዘገብነ መዛግብቲነ አልብነ ውሉድ ዘይወርሰነ አንቲኒ መካን ወአነሂ መካን እንዳለ በነገረ ማርያም። እርሷም አቤቱ ጌታዬ ሆይ አምላከ እስራኤል ለእኔ ልጅ ቢነሳኝ አንተም እንደ እኔው ትቀራለህን? ከሌላ ደርሰህ ውለድ እንጂ ብላ ብታሰናብተው እርሱም እንዲህ ያለ ነገር ስንኳንስ እኔ ላደርገው በልቡናዬ እንዳላስበው አምላከ እስራኤል ያውቅብኛል አላት። አነሂ ኢይፈቅድ የአምር አምላከ እስራኤል ከመ ኢያሐስቦ ለልቤ እንዳለ በነገረ ማርያም። እርሷም አቤቱ ጌታዬ አምላከ እስራኤል የሚያደርገውን ነገር የሚያውቀው የለም። ትላንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ነጭ ጥጃ ስትወልድ እንዲህ እስከ ሰባት ትውልድ ሲዋለዱ ሰባተኛይቱ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አየሁ አለችው። ትቤሎ ቴክታ ለብእሲሃ ትማልም ርኢኩ በሕልምየ ጸዓዳ ጣዋ ወፅአት እምከርሥየ ይእቲኒ ወለደት ጻዕዳ ጣዋ እስከ ሰባቲሆን ወሳብዕትኒ ወለደት ወርኃ ወወርኅኒ ወለደት ፀሐይ እንዳለ በነገረ ማርያም። እርሱም ራእዩስ ደግ ነው የሚፈታልን የለም እንጂ ብሎ በመንግስቱ ከሕልመ ፈቺ ዘንድ ሄዶ የነገረችውን ሁሉ ነገረው። ወሳኒታ ሖረ ጴጥርቃ ኀበ ፈካሬ ሕልም ወነገሮ ኩሎ ዘትቤሎ ብእሲቱ እንዳለ በነገረ ማርያም። ያም በሕልመ ፈቺ በእግዚአብሔር በምሕረቱ አይቷችኋል፣ በሣህሉ መግቧችኋል። ሰባት እንስት ጥጆች መውለዳችሁ ሰባት ሴቶች ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መወለዷ ከሰው የበለጠች ከመላእክት የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልታወቀኝም አለው። ወይቤ ፈካሬ ሕልም እስከ ሰባቲሆን ወሳብዕትኒ ትክበር እመላእክት ወትትሌዓል እምኩሉ ሰብእ ወበእንተ ፀሐይኒ ኢያእመርኩ እንዳለ በነገረ ማርያም። እርሱም የነገረውን ሁሉ ሄዶ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ነገር ማን ያውቃል ብላ ዝም አለች። እንዳኢ የአምር አምላከ እስራኤል እንዳለ በነገረ ማርያም። በዚያም ወራት ቴክታ ጸነሰች። ወእምድኅረ ሰብዑ አውራኅ ተዐውቀ ፅንሳ እንዳለ በነገረ ማርያም። በ9 ወር ሴት ልጅ ወለደች። በ8 ቀን ስሟንም ሄማን ብለው አወጡላት። ወእምድኅረ ተስዓቱ አውራኅ ይእቲኒ ወለደት ወአመ ሰሙን ዕለት ሰመይዋ ስማ ሄማን ዘእምስእለትነ ዝብሂል ረከብነ እንዳለ በነገረ ማርያም። ይህችም ሄማን በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስታደርስ ባል አጋቧት ሴት ልጅ ወለደች። በ8 ቀን ስሟንም ደርዲ ብለው አወጡላት። ደርዲ ማለት ምን ማለት ነው ቢሉ ከአባቶቻችን ወገን የተወለደች ማለት ነው። ወልህቀት ይእቲኒ ወአስተዋሰብዋ ወይእቲኒ ወለደት ወአመ ሰሙን ዕለት ሰመይዋ ስማ ደርዲ ዘእምአበዊነ ረከብነ ብሂል እንዳለ በነገረ ማርያም። ይህችም ደርዲ በስርዓት በቅጣት አደገች። ባል አጋቧት ሴት ልጅ ወለደች። በ8 ቀን ስሟንም ቶና ብለው አወጡላት። ቶና ማለት ምን ማለት ነው ቢሉ ራእይ አይተን ነገር አግኝተን የወለድናት ማለት ነው። ወልህቀት ይእቲኒ ወአስተዋሰብዋ ይእቲኒ ወለደት ወአመ ሰሙን ዕለት ሰመይዋ ስማ ቶና ዘእምሕልምነ ረከብነ እንዲል እንዳለ በነገረ ማርያም። ይህችም ቶና በስርዓት በቅጣት አደገች። ለአእምሮ ስትበቃ አካለ መጠን ስታደርስ ባል አጋቧት ሴት ልጅ ወለደች። በ8 ቀን ስሟንም ሲካር ብለው አወጡላት። ሲካር ማለት ምን ማለት ነው ቢሉ ከዘመዶቻችን ወገን የተወለደች ማለት ነው። ወልህቀት ይእቲኒ ወአስተዋሰብዋ ወይእቲኒ ወለደት ወሰመይዋ ስማ ሲካር ዘእምዘመድነ ረከብነ እንዲል እንዳለ በነገረ ማርያም።